ባለፉት ጊዜያት በዓለማችን በተለያዩ ስፍራዎች ተቃውሞ ተነስቶ አይተናል፣ አድምጠናል። የአንዱ መነሻ መንግስት ከዓለም አቀፉ የገንዘብ ተቋም ብድር ለማግኘት ሲል የነዳጅ ዋጋ ላይ ያደረገው የነበረውን ድጎማ እንደሚያቆም በማስታወቁ በኢኳዶር የተፈጸመ ነበር። የነዳጅ ዋጋ መጨመሩ የመጓጓዣ አገልግሎቶች ላይ ጭማሪ ስለሚያስከትልና የምግብ ዋጋም እንዲንር ስለሚያደርግ ዋነኛ ተጎጂ የሚሆኑት አነስተኛ ገቢ ያላቸው ኢኳዶራውያን የሚኖሩባቸው የገጠር ክፍሎች መሆናቸውን ሰልፈኞቹ ጠቅሰዋል። መንግስትም ውሳኔውን ቀልብሶ የነዳጅ ዋጋ ላይ የሚያደርገው ድጎማ እንደሚቀጥል አስታውቋል። ሌላዋ በህዝቧ ተቃውሞ ችግር ውስጥ ገብታ የነበረችው አገር ደግሞ ቺሊ ናት። የመጓጓዣ ክፍያዎች በእጅጉ መጨመራቸው ያማረራቸው ቺሊያውያን በዋና ዋና መንገዶች በመውጣት ተቃውሟቸውን ገልጸዋል። መንግስት የህዝብ ማመላለሻ አውቶቡሶችና የባቡር አገልግሎቶች ላይ የዋጋ ጭማሪ ያደረግኩት ለኃይል ማመንጨት የማወጣው ወጪ ከፍ በማለቱና የአገሪቱ ምንዛሬ ደካማ በመሆኑ ነው ቢልም፣ ዜጎች ግን ድሃውን ለመጫን ተብሎ የተደረገ ነው ሲሉ ብሶታቸውን በአደባባይ አሰምተዋል። እነዚህ ከላይ ያየናቸው ተቃውሞዎች ምክንያታዊና ሰላማዊ ሲሆኑ ፈጣን ምላሽ የሚያስፈልጋቸው በመሆናቸው የየሀገራቱ መንግስታት የሰጧቸው ምላሾች የህዝባቸውን ጥያቄ ያስተዋለ ለመሆኑ የሚያጠራጥር አይደለም። ኢትዮጵያውያን እንደ ሌሎቹ ሀገራት ያላቸውን ጥያቄ ሰላማዊ በሆነ መንገድ ማስተናገድ ብርቃቸው ባይሆንም፣ አሁን ላይ እያሳዩት ያለው ባህሪ ግን ቀደም ሲል ከነበረው መልካምነት፣ አርቆ አስተዋይነትና ምክንያታዊነት የተለየ መሆኑ ለብዙዎች አስገራሚ ሆኗል። ኢትዮጵያውያን ብዙ ደክመው የለፉበት ጉዳይ ውጤት አልባ ሲሆንባቸው ልፋ ያለው በህልሙ ዳውላ ይሸከማል ሲሉ ድካማቸውን በአነጋገር ዘዬ ለማስረዳት ይሞክራሉ። ልጅ ለፍቶ አሳድጎ አስተምሮ ለወግ ይበቃልኛል ብሎ ሲጠብቅ ዩኒቨርሲቲ የገባ ተማሪ በቡድን ለጸብ መነሻ ባልሆነ ጉዳይ ሕይወት መጠፋፋት ደረጃ ሲደርስና ወላጆች የልጃቸውን አስከሬን ሲቀበሉ ማየት ልፋታቸው ከንቱ በመቅረቱ ምንኛ ያሳዝናል። ልጄ ዩኒቨርሲቲ ሲገባ እኔ ሱባኤ ልግባ እንዳሉት ወላጆች ዩኒቨርሲቲ መግባት በእውቀት በልጽጎ ለቀጣይ ኃላፊነት ራስን አዘጋጅቶ የሚወጣበት፣ ወላጆች የሚኮሩበትና የሚደሰቱበት ሳይሆን ከዛሬ ነገ ምን እንሰማ ይሆን የሚል ሰቀቀን ውስጥ የሚከርሙበት ሆኗል። ታዲያ ለዩኒቨርሲቲ ተማሪዎች ጸብ መንስኤ ምን እንደሆነ ለማወቅ ጥረት ሲደረግ መላምታዊ ምክንያቱ ኳስ ጨዋታም፣ ስካርም፣ ብሔርም ማህበራዊ ሚዲያም መሆናቸው የተሻለ አመለካከት ይዞ አገር ይረከባል ተብሎ ተስፋ ከተጣለበት ትውልድ ይህንን መሰሉ ሰንካላ ምክንያት ጸብ ማስነሳቱ ጉዳዩን አሳሳቢ ያደርገዋል። ባለፉት ጥቂት ቀናት በአንዳንድ ዩኒቨርሲቲዎች የተከሰተው ብጥብጥና የጠፋው የሰው ሕይወት የሚያሳዝን ሲሆን፣ ጠቡ ወደ ሌሎች ዩኒቨርሲቲዎች እንዲዛመት የሚፈልጉ አካላት ያደረጉት ጥረት ቀናውን በሚያስብ እንደ ጅማና አምቦ ዩኒቨርሲቲ ያሉ ወጣቶች እርስ በርስ ሊያጋጫቸው የሚችል ምንም ምክንያት እንደሌለ በመረዳት ለመረጋጋት ያደረጉት ጥረት ለሌሎቹ ባሪያነት ሊያስጠቅሳቸው የሚችል ተግባር ነው። ተምሮ እውቀት መገብየት፣ ክፉና ደጉን ማመዛዘን፣ የቤተሰብ ጭንቀት ሊወገድና ወጣቶች ተምረው ስራ አጥ ከሚያደርጋቸው ችግር ሊላቀቁ የሚችሉት እንዲሁም የአገር ልማት ለማካሄድ አልሚ የሚሳበውና አገር መበልጸግ የሚችለው መረጋጋትን አማራጭ እንዳደረጉት የጅማና አምቦ ዩኒቨርሲቲ ተማሪዎች ሁሉም ከተኛበት ነቅቶ ለሰላም ቅድሚያ ሲሰጥ በመሆኑ ለሕዝቡና ለአገሪቱ ሲባል ወጣቱ የሰላም ምንጭ ሊሆን ይገባል። የኢትዮጵያ ፕሬስ ድርጅት በድረገጹ ካሰፈረው ጠቃሚ መልእክት አዘል መረጃ።